ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከቤንሻንጉል ጉሙዝ ክልል የሚተላለፍላችሁ የቴሌቪዥን ፕሮግራም ነው። ክልላዊ ዜናዎችንና ሌሎች ዝግጅቶችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም ለዕለቱ ወደ ያዝናቸው ክልላዊ ዜናዎች እንሻገራለን። ከዜናዎቹ ጋር ሙኒራ አቡበክር ነኝ። ሀገር አንድነቷ ጸንቶ እንድትኖር ሁሉም በየእምነቱ ጸሎትና ልመናን አጠናክሮ እንዲቀጥል የሃይማኖት አባቶች ጥሪ አቀረቡ። ሙሉቀን ባልቻ ተጨማሪ አለው።
የክልሉ ብዙሃን መገናኛ ድርጅት ያነጋገራቸው የሃይማኖት አባቶች አሁናዊ የሀገሪቱ ሁኔታ ሞትና መፈናቀል እየበዛበት እንደሆነና ወንድም በወንድሙ ላይ የተነሳበት በመሆኑ በእጅጉ ማዘናቸውን ገልጸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአሶሳ ሀገረ ስብከት ስራ አስኪያጅ መላከ ፀሐይ አባ ዘካርያስ ጸጋው በሕዝቦች መከባበርና አንድነት ከአፍሪካ አልፋ ለዓለም ተምሳሌት የነበረችው ሀገር በአሁኑ ሰዓት በእርስ በርስ ጦርነት ውስጥ መሆኗ በእጅጉ የሚያሳፍር መሆኑን ጠቅሰው አሁንም ወደ እርቅና ስምምነት ተመጥቶ የዜጎችን እልቂት ማስቆምም እንደሚገባ መክረዋል። የክልሉ የእስልምና ጉዳዮች ምክር ቤት ጸሐፊ ሼህ ሳሌህ መሐመድ በበኩላቸው ፈጣሪ ሀገሪቱን ከገባችበት ፈተና በማላቀቅ ወደ ተሻለ እድገት ይመልሳት ዘንድ በጸሎትና በልመና ላይ መሆናቸውን አስታውቀዋል። ሌሎች የሃይማኖት አባቶችና መምህራን እንዲሁ በሀገሪቱ እየተስተዋለ ባለው የእርስ በርስ መፈናቀልና ሞት ሀገራችንን ለማፈራረስ ለሚሹ የውጭ ጠላቶች ምቹ ሁኔታ የሚፈጥር በመሆኑ መላው ዜጋ ከመቼውም ጊዜ በተለየ አንድነቱን በማጠናከር እርስ በርስ ተሳስቦ ይህንን አስቸጋሪ ጊዜ እንዲያልፍም አባታዊ መልእክታቸውን አስተላልፈዋል። ለሀገር ሰላምና አንድነት እንደየእምነታቸው ወደ ፈጣሪያቸው በመጸለይ ሃይማኖታዊ ኃላፊነታቸውን እየተወጣን ነው ያሉት የሃይማኖት አባቶቹ መላው ኢትዮጵያውያን እንደየሃይማኖቱ አስተምህሮ ወደ ፈጣሪው በመለመንና ሰብአዊ ክብርን በመላበስ ሀገሪቱን ከመጣባት ፈተና እንዲታደግም ጥሪያቸውን አቅርበዋል።
በሀገሪቱና በሕዝቦቿ የተደቀነውን አደጋ ለመቀልበስ በአንድነት በመስራት የበኩላቸውን ሚና እንደሚወጡ በቤንሻንጉል ጉሙዝ ክልል የሚገኙ የተፎካካሪ ፓርቲ የጋራ ምክር ቤት አስታወቀም። የጋራ ምክር ቤቱ ባለፈው ግንቦት ወር ጀምሮ በምክር ቤቱ ሲከናወኑ የነበሩ ስራዎችን ገምግመዋል። አቡበክር ሀሰን ዝርዝሩ እንደሚከተለው ያቀርበዋል።
በጋራ ምክር ቤቱ ምክክር መድረክ ላይ የተገኙት የምክር ቤቱ አባላት ከተቋቋመበት ከባለፈው ግንቦት ወር ጀምሮ በጋራ የተሰሩ ስራዎችን በመገምገም ሪፖርቱን አጽድቀዋል። በመድረኩ ላይም የጋራ ምክር ቤቱን አስፈጻሚዎች በአዲስ ለመተካት በተያዘው አጀንዳ በመወያየት ለቀጣይ 3 ወራት የጋራ ምክር ቤቱን የሚመሩ 5 አስፈጻሚ አባላትን ምርጫ አካሂዷል። በምርጫውም አቶ አመንቴ ገሽን ከቦዴፓ የጋራ ምክር ቤቱ ሰብሳቢ፣ አቶ አብዱሰላም ሸንገልን ከቤህንን ምክትል ሰብሳቢ፣ አቶ ሽመልስ ገናናውን ከአብን ጸሐፊ አድርጎ የመረጠ ሲሆን አቶ ሐሰን አህመድን ከብልጽግና ፓርቲ፣ አቶ ካሳሁን አራጋውን ደግሞ ከኢዜማ አባል ሆነዋል። የጋራ ምክር ቤቱ ሰብሳቢ አቶ አመንቴ ገሺ እንዳሉት ምክር ቤቱ በክልሉ የፖለቲካና የዲሞክራሲ ምህዳርን ለማስፋት በሚያስችሉ ጉዳዮች ላይ በማተኮር በጋራ ይሰራል ብለዋል። የምክር ቤቱ አባላት የሆኑ ተፎካካሪ ፓርቲዎችም ቅድሚያ በሀገርና በሕዝቦች ላይ የተደቀኑ ፈተናዎችን ለመቅረፍ ለሰላምና መረጋጋት ትኩረት በመስጠት ለመስራት የጋራ አቋም ይዘዋል ያሉት አቶ አመንቴ ለዚህ ስኬት ደግሞ ከህዝቡ ጋር በቅርበት ይሰራል ብለዋል። ፖለቲካ ማለት የሀገርና የህዝብን ህልውና መጠበቅ ነው ያሉት የጋራ ምክር ቤቱ ሰብሳቢ በተለይም ነጋዴው ለመነገድ፣ አርሶ አደሩም ለማረስ እና ሌሎች ማህበረሰብ ክፍሎችም ኑሯቸውን እንዲመሩ የሰላም አየር እንዲተነፍሱ ለማድረግ ምክር ቤቱ በትብብር እንደሚሰራ ተናግረዋል።
በክልሉ የትራፊክ አደጋን ለመቀነስ ሁሉም ባለድርሻ አካላት በቅንጅት እንዲሰሩ የቤንሻንጉል ጉሙዝ ክልል መንገድና ትራንስፖርት ባለስልጣን ጥሪ አቀረበ። ከጳጉሜን እስከ ጳጉሜን እንደርሳለን በሚል መሪ ሀሳብ ለ12ኛ ጊዜ ክልላዊ የመንገድ ደህንነት ንቅናቄ በአሶሳ ከተማ በተለያዩ ዝግጅቶች ተከብሯል። ስዩም ቢያለ ተጨማሪ አለው።
የክልሉ መንገድና ትራንስፖርት ቢሮ ምክትል ኃላፊ አቶ ለሜሳ ዋወያ እንዳሉት የመንገድና ትራንስፖርት ዘርፍ ለሀገር ሁለንተናዊ እድገት እያበረከተ ያለው አስተዋጽኦ እንደተጠበቀ ሆኖ የመንገድ ትራፊክ አደጋ የሰው ሕይወትና አካልን ለጉዳት ከመዳረጉም ባሻገር በንብረት ላይም ከፍተኛ ውድመት እያስከተለ ይገኛል ብለዋል።
በ2013 በጀት ዓመት በመንገድ ትራፊክ ደህንነት ዙሪያ በአሶሳ ከተማና በሌሎችም የወረዳ ከተሞች ለህብረተሰቡ የግንዛቤ መፍጠር ስራዎች ቢሰሩም 39 ሞት፣ 186 ከባድና 251 ቀላል አካል ጉዳት መድረሱንና ከ5.9 ሚሊዮን በላይ የሚገመት ንብረት ወድመዋልም ብለዋል። ይህም እንደ ተቋም በዘርፉ ከ2012 በጀት ዓመት አንጻር የተመዘገቡ ውጤቶች ማሻሻል ቢያሳዩም አሁንም በዘርፉ እንዲመጣ የሚፈለገውን ውጤት ለማስመዝገብ ሁሉም ባለድርሻ አካላት በቅንጅት እንዲሰሩ ምክትል ኃላፊው ጥሪ አቅርበዋል። ያነጋገርናቸው የመንገድ ደህንነት ንቅናቄ መርሃ ግብሩ ተሳታፊ የክልሉ ምክር ቤት ቋሚ ኮሚቴ ሰብሳቢዎች በበኩላቸው በትራፊክ አደጋ ምክንያት እየደረሰ ያለውን ጉዳት ለመቀነስ ሁሉም የትራፊክ ደንብንና ሕግን አክብሮ ከመንቀሳቀስ ባለፈ ሞተር አልባ እንቅስቃሴን ማዘውተር እንደሚገባም አሳስበዋል። ለ12ኛ ጊዜ በክልል ደረጃ እየተከበረ የሚገኘው የመንገድ ደህንነት ንቅናቄ መርሃ ግብር አካል በሆነው የመንገድ ትራፊክ ደህንነትን ለማስፈን የሚዲያ አካላት ሚና በሚል ርዕሰ ጉዳይ ላይ በቀጣይ በሚዲያ ተቋማት በኩል ሊሰሩ ይገባቸዋል በተባሉ ጉዳዮች ላይ ሰፊ ምክክር ተደርጓል።
በትራክተር ማረስ ከጀመሩ ወዲህ ምርታማነታቸውን ማሳደግ እንደቻሉ የአሶሳና የሆሞሻ ወረዳ አርሶ አደሮች ተናገሩ። ታከለ ፈረደ ዝርዝሩ እንደሚከተለው ያቀርበዋል።
የክልሉ ብዙኃን መገናኛ ድርጅት ያነጋገራቸው የአሶሳ ወረዳ የገንቤላ ቀበሌ አርሶ አደር አቶ ኡስማን መሐመድና የሆሞሻ ወረዳ የድረ ሰላም ቀበሌ አርሶ አደር አቶ ክሪምላ አህመድ በክልሉ ገጠር ቴክኖሎጂ ብዜትና የግብርና መካናይዜሽን ማስፋፊያ ኤጀንሲ ባመቻቸላቸው የትራክተር ክራይ በመታገዝ ካለሙት ማሳቸው ተጠቃሚ የሆኑ መምጣታቸውን ገልጸዋል።
ባለፈው አመት አሁን ብዙ ለውጥ ያየሁበት ሁኔታ አለ። በዛ ምክንያት ነው ዘንድሮም ሊሄድለት የቻልኩኝ። ባለፈው ከመሱልኝ። ከከመሱ በኋላ እኔ ቀጥታ በበሮቼ መስመር አውጥቼ ኦቸሎኒ ሰርቼ ቢያንስ ወደ 84 ሄክታር ማን ነው 84 ኩንታል ለውዝ ያመረትኩበት ሁኔታ ነበረ።
በተያዘው የመኸር ምርት ዘመንም የበቆሎና የማሽላ ሰብል እያለማን ነው ያሉት አርሶ አደሮቹም የእንስሳት ጉልበት ሲጠቀሙ ሲደርስባቸው ከነበረው የጉልበትና የጊዜ ብክነት እንዳዳናቸውም ተናግረዋል። በተቋሙ በኩል በብድር አገልግሎት ተመቻችቶ ለግላቸው የሚጠቀሙበት የእርሻ ትራክተር ግዢ እንዲፈጸምላቸውም አርሶ አደሮቹ ጠይቀዋል።
መንግስት ቢያመቻች፣ ለህብረተሰቡ እንደዛ ቢያደራጅ፣ እነዚህም 30% ከፍሎ ወይ 50% ከፍሎ ቢሰጠው ህብረተሰቡ የማይለወጥበት ነገር የለም። እኛ አሁን ይሄ እኛ ጥያቄ ነው፣ እንጠይቃለን። ይሄ ቢያደርጉ ለህብረተሰቡ እኛ ከአንድ ቀደም ግንባር አስተዳደር ሆነም የማንገባበት ነገር የለም።
የክልሉ ገጠር ቴክኖሎጂ ብዜትና የግብርና ማስፋፊያ ኤጀንሲ የግብርና መካኒካል ቴክኖሎጂዎች ማስፋፊያ ዳይሬክተር አቶ አለም አፈወርቅ አርሶ አደሩ የምግብ ዋስትናቸውን እንዲያረጋግጡ ለማስቻል ተቋሙ ትራክተሮች በቅናሽ ዋጋ በክራይ እያቀረበ ይገኛል ብለዋል። በክልሉ 10 ትራክተሮች ብቻ ለአርሶ አደሮቹ አገልግሎት በመስጠት ላይ ናቸው ያሉት አቶ አለም የአርሶ አደሮች ፍላጎት ለመመለስ ውስንነት መኖሩ ጠቁሟል። የክልሉ የገጠር ቴክኖሎጂ ብዜትና የግብርና ማስፋፊያ ኤጀንሲ ዋና ዳይሬክተር አቶ ናስር መሐመድ ኤጀንሲው ለአርሶ አደር የቅድመና የድህረ ምርት ማሳደጊያ ቴክኖሎጂዎችን በማስተዋወቅና እንዲጠቀሙ እየሰራ ይገኛል ብለዋል። በክልሉ ላይም ያለው የትራክተር ችግር ለመፍታትም ከታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት በድጋፍ የተገኙ 10 ተጨማሪ ትራክተሮችን ተገቢው ጥገና ተደርጎላቸው በቀጣይ ወደ ስራ ለማስገባት እየተሰራ እንደሚገኝም አቶ ናስር ገልጸዋል። በቀጣይም የአርሶ አደሮችን ተጠቃሚነት ለማሳደግ 10 ተጨማሪ አዲስ ትራክተሮችን ለመግዛት በሂደት ላይ ይገኛል ብለዋል።
ከነበረው በላይ መተከልም ከማሽን ጨምሮ አቅርቦቱን እንጨምራለን ብለን እናስባለን። ከሱ በዘለለን ክልሉ መንግስት ከባለፈው ዓመት በጨረታ ሂደት ላይ ያለ ወደ 50 ትራክተርም ክልሉ መንግስት ግዢ ለመፈጸም ዝግጅቱን አድርጓል።
አርሶ አደሮቹም በግልም ሆነ በማህበር በመደራጀት በብድርና ቁጠባ አገልግሎት ስርዓት የእርሻ ትራክተር ግዢ መፈጸም እንደሚችሉም ዳይሬክተሩ አስታውቋል።
ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ለዕለቱ የያዝናቸው ክልላዊ ዜናዎቻችን እስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። ከቀሪ መሰናዷችን ጋር መልካም ቆይታ።